ሁል ጊዜ ነገሮች የሚበላሹት ከግንዛቤ ጉድለት ሳይሆን አንዳንድ ግለሰቦች በጣም በጥቂትም ቢሆን በማወቅም ባለማወቅም ሊያጠፉ ስለሚችሉ ለነሱ የህግ የሚቀጡበት ነገር ተዘጋጅቶ በተለይ ተቆጣጣሪዎች ቢቻል ቢቻል ልክ እንደ ሞተር ሳይክል የሚጠቀሙ እንደ ትራፊክ ፖሊሶች የተወሰኑ የተለየ ዩኒፎርም የለበሱ ከተማዋን የሚሰሩ ቦታዎችን ተዘዋውረው የሚያዩ የመቅጣትም ሙሉ ስልጣን ያላቸው ተቆጣጣሪዎች የተወሰነ 20 30 ሊሆን ይችላል። ይሄ ቢዘጋጅና ቁጥጥር ቢደረግ።
አሁን ጀምረናል። የማስገንዘብ ስራውን በአንድ በኩል፣ በሌላ በኩል ደግሞ ህገወጥ አካሄድን እየሄዱ ያሉትን የመቅጣት፣ ምናልባት አይታችሁ ሊሆን ይችላል። ምን አይነት አእምሮና አስተሳሰብ እንደሆነ ለመናገር በሚያስቸግር ሁኔታ ሆነ ብለው መኪናቸውን ለመግጨት ሲያመቻቹና ዘንባባዎችን ቦሌ መስመር ላይ ሲገጩ የሚያሳይ ቪዲዮ ወጥቷል። በአካባቢው ላይ የ security ካሜራ ስላለ ሆነ ብለው አዘጋጅቶ አስፍቶ መጥቶ ካሜራው እንደሚያሳየን ዘንባባውን target አድርጎ ሲገጭ ይሄ በሽታ ነው እና እንደዚህ እንደዚህ አይነቱን ተገቢውን ቅጣት መስጠት የሚያስችል ህግ አለ።
በተለይ የትራንስፖርት ቁጥጥርና ስምሪት ላይ specially ታክሲ፣ የሚኒባስ ታክሲዎችን የሚቆጣጠሩ ጧት ላይ እና ማታ ላይ በዚህ ቦታ ላይ ተሰማርተው ያሉት ብዙውን ጊዜ ሚዲያውንም በማጨናነቅ እንደምሰማው እኔም እንደማየው ብዙ እየሆነ ያለው ምንድን ነው? ከሙስና ጋር በተያያዘ ስራ እንዳይሰሩ እየተደረጉ በቃ ማለፍ እስከማይችሉበት ድረስ ይህንን እኔም ራሴ ያየሁት ነው። ስለዚህ ይህንን ዘርፍ ላይ ያሉትን ቁጥጥርና ስምሪት ላይ ያሉትን እንደው የሆነ መላ የሚያስይዝ ነገር ቢኖር።
ከዚህ ጋር ተያይዞ የሚሰጠው የትራንስፖርት አገልግሎት ደግሞ መሰረታዊ ለውጥ አምጥቷል ወይ ካልን በጣም ገና ነው። ችግሩን ቀረብ ብለን ስንመለከተው በችግሩ ልክ እንደውም ማህበረሰባችን አልወቀሰንም ብለን ነው የገመገምነው። አንዱ መሰረታዊ ለውጥ እናመጣበታለን ብለን ለሚቀጥለው በጀት ዓመት የያዝነው የትራንስፖርት ዘርፉን ነው። የትራንስፖርት ዘርፉ ላይ ከፍተኛ አገልግሎት አሰጣጥ ችግር አለ፣ ሌብነት አለ፣ ብልሹ አሰራር አለ። መለዋወጫ አላጡም አውቶቡሶቹ። ምክር ቤቱ እንዲያውቀው በማጣራት ሂደትና በክትትል ሂደታችን የለየናቸው አውቀው አውቶቡሶቹን እንደሚያጋጩ ነው የለየ። አውቶቡሶቹ እንዲሰባበሩ ነው የሚደረገው። ሰው ተሰልፎ የተሰለፈውን አውቶቡስ የሚጠብቅ ማህበረሰብ ትቶ ባዶ አውቶቡስ ሌላ ቦታ ወስዶ ማቆም፣ መሀል መንገድ ደርሶ ነዳጅ ጨርሻለሁ ማለት፣ ተበላሸብኝ ማለት፣ በርካታ ብልሽቶችን ክትትል ስናደርግ ቆይተን አሁን ጠበቅ አድርገን ወደ ሪፎርም ገብተናልና በሚቀጥሉት የሪፎርም ስራዎቻችን ህዝባችንን ለመካስ ጥረት እናደርጋለን።
የግንባታ ስታንዳርድ ለማስጠበቅ፣ የእድሳት ደረጃዎችን ለማስጠበቅ ዩኒፎርም የሆነ አሰራር እንዲሄድ የተደረገው ጥረት ህብረተሰቡ ጋር በደንብ communicate ቢደረግ የሚላል። አንዳንዶቹ ወደ ልማት ለመግባት ስጋት የመያዝ ነገር አለ። አንዳንዱ 10 ሜትር ነው ይላል፣ አንዳንዱ ይሄን ያህል ነው ይላል። በውስጥ ደግሞ የከተማ አስተዳደሩን የመንግስት ጥረት የሚያበላሹ የተዛቡ አስተሳሰቦች በህብረተሰቡ ውስጥ በመድረስ ልማቱ ላይ እንቅፋት እንዳይሆኑ በተሟላ መንገድ communicate ማድረግ ቢቻል የሚል አለ።
ከዋና መንገድ፣ ዋና መንገድ የምንለው እስከ 30 ሜትር ስፋት ያላቸው መንገዶች ናቸው። ከነሱ ግንባታዎች መራቅ ያለባቸው 10 ሜትር ያክል ነው ወደ ኋላ መሸሽ ያለባቸው ከዋና መንገድ። ሁለተኛ ንዑስ ዋና መንገድ የምንላቸው ስፋታቸው እስከ 25 ሜትር ድረስ የሆኑ መንገዶች ንዑስ ዋና መንገድ ነው የምንላቸው። እነሱ 5 ሜትር ያክል ግንባታቸው ከመንገድ የራቀ፣ መንገድ ስንል ከነ መሰረተ ልማቱ ነው። የ green strip ኡ አለ፣ walkway ኡ አለ፣ cycle lane ኡ አለ፣ መንገዱ አለ። እነኝህን ሁሉ ታሳቢ አድርጎ ከነሱ መራቅ ያለበትን setback ነው። ከዛ በኋላ ነው መገንባት የሚቻለው።
ትልልቅ መንገዶች ግን የውስጥ ለውስጥ መንገዶች ጋር ሲነጻጸሩ ደግሞ የውስጥ ለውስጥ መንገዶች ባሉበት የቆሙበት አንዳንድ ቦታዎች አሉ። ደረጃቸውን ያልጠበቁ የውስጥ ለውስጥ መንገዶች አሉ። ተሰርተው ደግሞ ወደ አገልግሎት ውለው አገልግሎታቸው አንዳንድ ቅርጻቸው እየቀየረ ያለ አለ።
የለውስጥ ለውስጥ መንገዶችና ፊት ለፊት ለሚታዩ መንገዶች እኩል ትኩረት አልተሰጠም የሚለው ተገቢ ይሆናል።
እኩል እንኳን ትኩረት የግድ መስጠት ላያስፈልግ ይችላል። ዋና መንገዶቻችን የተለየ ትኩረት እንሰጣቸዋለን። ነገር ግን መስራትና መጨረስ የሚቻሉ መንገዶች ናቸው።